አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ያለውኝ አልሐምዱሊላህ። ባለፈው የአቡ ጁናዳህን ታሪክ በትንሹ ቀንጨብ አድርገን ነው ያቆምነው። ዛሬ እሱን ጨርሰን ወደ ሌላ ርዕስ እናልፋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የአላህ መልእክተኛ በዚህ ጊዜ እንዲህ አሉ። ሳህል ብኑ ሐኒፋና አቡ ጁናዳህ ልክ እንዳንተ ሁሉ በጀግንነት ሲዋጉ ነው አሉ። ሙስሊሞች ወደ መዲና በተመለሱ ጊዜ የአቡ ጁናዳህ ጀርባ በቁስል ተወሮ ነበር። ያም ሆኖ አቡ ጁናዳህ በአላህ ፊት እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦች ፊት እጅግ ትሁት ሆኖ ይታይ ነበር። ወደ ቤት ወይም ወደ መስጂድ ወደ ቤትና ወደ መስጂድ በሚሄድበት ጊዜ በከፍተኛ ትህትና አንገቱን ደፍቶ ነበር የሚራመደው። ይህ መተናነሱ ልቦናው ያጥለቀለቀው በመሆኑ ሁልጊዜም አላህን ፈሪ ንጹህ ልብ ያለው ሆኖ ይታይ ነበር። አቡ ጁናዳህ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉበት ማንኛውም ዘመቻ አንድም ጊዜ ቀርቶ አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለም ይችን ዓለም በሞት ተለይተዋት ከሄዱ በኋላ ሰዎች ሁሉ አቡበክር አልስዲቅ ረዲየላሁ አንሁ ተተኪያቸው በማድረግ ቃል ኪዳን ሲገቡላቸው ብዙ የአረብ ዘላኖች ሃይማኖታቸውን በመተው አፈንግጠው ነበር። በአንዳንድ አካባቢዎችም ጭራሽ ሙሳይለማን፣ ጦልሃ ብኑ ኹወይልድ አልአሰዲ፣ አልአስወድ አልአንሲና ሳጃህን የመሳሰሉ ሰዎች ነብይ መሆናቸውን እየገለጹ ተነሱ። በዚህ ጊዜ ጀግናውና ትሁት አቡበክር ረዲየላሁ አንሁ እነዚህን አፈንጋጮችና ሐሰተኛ ነቢያቶች ለመጋደል ታላቅ ሰራዊትን አደራጁ። አቡ ጁናዳህም በኻሊድ እብኑ ወሊድ ረዲየላሁ አንሁ የሚመራውን ጦር ተቀላቅሎ በኑ ሐኒፋን ለመዋጋት ወደ የማማህ ገሰገሰ። የሙሳይለማን ወገኖች የሆኑት በኑ ሐኒፋ እጅግ ብዙ ቁጥር ያለውን ሰራዊት፣ ብዙ ፈረሰኞችን አሰልፎ ነበር። በዚህ ብቻ ሳይወስኑ ጥበብ የተሞላበት የጦር እቅድንም ነድፈው ነበር። በዚህም ምክንያት ነበር በመጀመሪያ ውጊያ ሰዓት ላይ ሙስሊሞች በመሸነፋቸው የተደነቁት። በኋላ ላይ ግን ኻሊድ ኢብኑ ወሊድ ረዲየላሁ አንሁ እና ሰራዊቱ የመልሶ ማጥቃት በመክፈት በኑ ሐኒፋን ድል አደረጓቸው። ዋህሽይ ኢብኑ ሐርብ ጦሩን በሐሰተኛው ሙሰይለማ ደረት ላይ መስካት ቻለ። አቡ ጁናዳህ ደግሞ በሰይፍ የሙሰይለማን አንገት መቁረጥ ቻለ። በዚህም የተነሳ በየማማህ የተነሳው ኃይለኛ የፈተና እሳት ሊጠፋ ቻለ። በዚህ ወቅት ከበኑ ሐኒፋ የሆነ አንድ ሰው አቡ ጁናዳህ ላይ ቀስት አስወነጨፈ። አቡ ጁናዳህ በዚህ ቀስት ክፉኛ ቆሰለ። እየተንገዳገደ ወደ ቀስት ወርዋሪው ለመራመድ ሞክሮ ነበር። ሆኖም ግን ምንም ማድረግ ሳይችል ወደቀ። ከባልደረቦቹ አንዱ አቡ ጁናዳህ ለመሞት በሚያጣጥርበት ጊዜ በፊቱ ላይ ደማቅ ፈገግታን ስላስተዋለ የፈገግታውን ምክንያት ምንድነው በማለት ጠየቀው። አቡ ጁናዳህም እንዲህ አለ። ከምጠቅስልህ ሁለት ነገሮች የተሻለ መልካም ስራ የለኝም። አንደኛው በምንም አይነት እኔን የማይመለከተኝ ጉዳይ ውስጥ ገብቼ ምንም ነገር ተናግሬ አላውቅም አለ። ሁለተኛው ደግሞ በማንኛውም ሙስሊም አንጻር መጥፎ አይነት አስተሳሰብ አስቤ በልቤ ላይ አሳድሬ አለማወቄ ነው። አቡ ጁናዳህም በጣም ተራዝሞ የነበረውን የድል ብስራት ከሰማና ከተመለከተ በኋላ በሰማዕትነት አረፈ። የዚህ ንጹሕ ልብ የነበረው ሰው ነፍሱ በጀነት ወንዞች ልትንፈራሰስና ከአርሽ ስር ከሚንቦገቦጉት ድንቅ መብራቶች ብርሃን ጸዳል ልትላበስ ወደዚያ መጠቀች። የአቡ ጁናዳህ ታሪክ እዚህ ላይ ያበቃል። ሌላ ታሪክ ጀምረን ኢንሻአላህ በቀጣይ እንጨርሰዋለን። አቡ ጦልሃ አልአንሳሪ አነጃሪ ረዲየላሁ አንሁ ሙሉ ስሙ ዘይድ ኢብኑ ሳሌሕ፣ ስሙ ዘይድ ኢብኑ ሳልህ ኢብኑ አልአሰዲ ኢብኑ ራም ኢብኑ አምር ኢብኑ ዘይድ ኢብኑ መናፍ ኢብኑ አዲ ኢብኑ አምር ኢብኑ ማሊክ ኢብኑ አልነጃር ነው። እናቱ ኡባዳህ ቢንት ማሊክ ኢብኑ አዲ ኢብኑ መናህ ትሰኛለች። ማሊክ ኢብኑ ነጃር ላይ የአባቱንና የእናቱ ዘር ግንድ ጋር ይጋጠማል። ይሁን እንጂ ይህ ስሙ በብዛት በሙስሊሞች የሚታወቀው አቡ ጦልሃ አልአንሷሪ አልነጃሪ በሚባለው ስያሜው ነው። ኢስላምን መቀበል። አቡ ጦልሃ የአነስ ኢብኑ ማሊክ ረዲየላሁ ዐንሁ እናት የሆነችውን እሙ ሱለይሚን ረዲየላሁ ዐንሁ ለጋብቻ እንደሚፈልጋት በግልጽ ሀሳብ ያቀርብላታል። ይሁን እንጂ አቡ ጦልሃ በዚያ ጊዜ ጣዖት አምላኪ ነበር። አነስ በእድሜው ጠንከር እስኪል ታግሶ የቆየው አቡ ጦልሃ እሙ ሱለይሚን እንዲህ አላት፣ አሁን አነስ በእድሜ ጠንክረዋል። ለዚህ የአቡ ጦልሃ ጥያቄ መልስ ይሆን ዘንድ እሙ ሱለይም እንዲህ ነበር ያለችው፣ የማይጠቅምህና የማይጎዳህን ድንጋይ ማምለክ ተገቢ ነውን? ብላ ጠየቀችው። አናጺ ከእንጨት የቀረጸውን ምስል መገዛት ትክክለኛ ይመስልሃል? አቡ ጦልሃ የኡሙ ሱለይምን ንግግር ጸጥ ብሎ ያዳምጣታል። እርሷ ደግሞ ቀጠለች። በእገሌ በእገሌ የተሰራ እንጨት ቅርጽ ስር መደፋት ተገቢ ነውን? እስኪ ንገረኝ አቡ ጦልሃ፣ ይህ የምታመልከው ጣዖት የቀረጹት እገሌና እገሌ መሆናቸውን እውን አጥተኸው ነው? እኔ ሐቁን ልንገርህና የፈለገው ቢመጣ ጣዖት አምላኪ ሰው አላገባም። እስኪ አስተውል፣ እነዚህ ከእንጨት ጣዖታት እሳት ላይ ብጥላቸው እኮ እንክት አድርጎ እኮ ነው የሚበላቸው። ይሄ አይደለምን? አቡ ጦልሃ በዚህ ጊዜ እንዲህ የሚል ቃል ተነፈሰ፣ እስኪ ላስብበት አለ። እሙ ሱለይም ረዲየላሁ አንሁ አቡ ጦልሃ ከሄደ በኋላ ዝም ብላ ስታስበው በንግግሯ ታላቅ ተጽዕኖ እንዳደረገችበት ተገነዘበች። ከጥቂት ቀናት በኋላ አቡ ጦልሃ ወደ እሷ ሲመለስ እሺ ምን አሰብክ? ምንስ ወሰንክ? አለችው። እርሱ ግን ጸጥ ብሎ ከእርሷ የሚመጣውን ሀሳብ ለማዳመጥ እንጂ ይህን ነው ብሎ ሊነግራት የሚችል መፍትሄ ይዞ አልተመለሰም ነበር። ኡሙ ሱለይም ረዲየላሁ አንሃ ግን ንግግሯን እንዲህ በማለት ጀመረች። አንተ የመሰለ ሰው ለጋብቻ ሴትን ጠይቆ እምቢ አይባልም። ሆኖም ግን አንተ አጋሪ ነህ፣ እኔ ደግሞ አማኝ ነኝ። ሃይማኖቴ ደግሞ አጋሪ ወንድን እንዲያገባ አይፈቅድልኝም። አቡ ጦልሃ በዚህ ጊዜ እንዲህ አለ፣ ለመሆኑ ለጥሎሽ ወይም መኸር ምን እንዲሰጥሽ ነው የምትፈልጊው? ኡሙ ሱለይም ረዲየላሁ አንሃ ምን ልትሰጠኝ አስበሃል? አለችው። በመደነቅ አቡ ጦልሃ ወርቅና ብር በማለት መለሰላት። እኔ ወርቅም ሆነ ብር አልፈልግም፣ እኔ የምፈልገው አንተ ኢስላምን እንድትቀበል ብቻ ነው አለችው። ይህን ማድረግ የምችለው እንዴት ነው አለ። በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሂድ። አቡ ጦልሃ እንዴት ተነገረው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄድ ከባልደረቦቻቸው ጋር ተቀምጠው አገኛቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ እርሳቸው እየመጣ ያለውን የአቡ ጦልሃን እንዲያዩ እንዲህ አሉ። ይህ አቡ ጦልሃ ነው፣ በፊቱ ላይ የእስላም ምልክት ይታያል። አቡ ጦልሃ ለነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሱለይም ረዲየላሁ አንሃ የተናገረችውን ነገር ሁሉ ካጫወታቸው በኋላ ካላህ በስተቀር ሊያመልኩት የሚገባ ጌታ የለም፣ ሙሐመድ የእርሱ መልእክተኛ ናቸው በማለት እስላምን በይፋ ተቀበለ። የአቡ ጦልሃና የኡሙ ሱለይም ረዲየላሁ አንሁ ጋብቻ። አቡ ጦልሃ ረዲየላሁ አንሁ ወደ ኡሙ ሱለይም ረዲየላሁ አንሃ ዘንድ እንዴት ተመለሰ? ሃይማኖትሽን ተቀብያለሁ አላት። በዚህ ጊዜ ኡሙ ሱለይም ልጇን አነስ ብኑ ማሊክን ረዲየላሁ አንሁ እንዲህ አለችው፣ አነስ ከአቡ ጦልሃ ጋር አጋባኝ አለችው። ይህን በመሰለ ሁኔታ ነበር ኡሙ ሱለይም ቢንት ኡሙ ሱለይም ቢንት ሚልሃን ረዲየላሁ አንሃ አቡ ጦልሓ አልአንሳሪ አነጃሪ ረዲየላሁ አንሁ ያገባችው። ጥሎሻ መህሯ ደግሞ ከእርሱ እስላምን መቀበል ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ሙሃጅሮችንና የመዲና አንሷሮችን በወንድማማችነት በሚያስተሳስሩበት ጊዜ ወደ አቡ ጦልሃ ረዲየላሁ አንሁ ቤት ገብተው ወንድማማቾች ሁኑ አሉ። በዚያ ጊዜ አቡ ጦልሃ ረዲየላሁ አንሁ የአልይን ረዲየላሁ አንሁ እጅ ያዝ አድርጎ ይህ የኔ ወንድም ነው አለ። አቡበክር ረዲየላሁ አንሁና ኻሪጃህ ኢብኑ ዘይድ አልኸዝረጅም እንዲሁም በእምነትም ወንድማማች ሆኑ። ዑመር ኢብኑ ኸጣብ ረዲየላሁ አንሁ፣ ዑትባህ ኢብኑ ማሊክ፣ ዘይድ ኢብኑ ሳልሕ ኢብኑ አልአስወዲ፣ አቡ ኡበይዳህ ኢብኑ አልጀራህም እንዲሁም በወንድማማችነት ተሳሰሩ። አቡ ጦልሃ ረዲየላሁ አንሁ በበድር ዘመቻ ጊዜ የተሳተፈ ሲሆን ድምፁን በጣም የጎላ ከሩቁ የሚሰማ ነበር። ይህንን ያስተዋሉት ነቢዩም ሰለላሁ ዐለይሂ ወሰለም የአቡ ጦልሃ ድምፅ በሰራዊቱ ውስጥ ካሉ ከ100 ሰዎች ይበልጣል ብለዋል። በሌላ ዘገባ ደግሞ ከ1000 ሰዎች ድምፅ ይበልጣል የሚል ከአነስ የተያዘ ሐዲስ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተጨማሪ እንዲህ ብለዋል። በከሃዲያን ላይ የሚያሳድረው ተጽዕኖ ብዙ ሰዎችን የሚያስወጡ ድምጾች ይበልጣል። አብዲ ኢብኑ ሁመይድ አነስ ጠቅሰው ሐዲሱን ዘግበውታል። አቡ ጠልሓ ረዲየላሁ አንሁ በኡሁድ ጦርነትም ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተሳትፈው ተዋግተዋል። እንደሚታወቀው በጦርነቱ መጀመሪያ አካባቢ ላይ አላህ ለሙስሊሞች ድል አሳይቷቸው ስለነበረ አጋሪዎቹ የውጊያውን ቀጠና ጥለው እስከሚፈረጥጡ ድረስ ነበር። በዚያ ጊዜ ሴቶቻቸውን ከኋላ ከኋላቸው እያስከተሉ ይሸሹ ስለነበረ በቀላሉ ለመማረክ ይቻል ነበር። ይህም በመሆኑ ሙስሊሞች ምርኮ መሰብሰብ ጀመሩ። ኢንሻአላህ የዛሬው ደርሳችን እዚህ ላይ እናቆማለን። ስህተት ካለው እረሙኝ። ያው የተሳሳትኩትን ካለ አንዳችን ከአንዳችን መተራረም አለብን። ያው በቀጣይ እንጨርሰዋለን ኢንሻአላህ በአላህ ፍቃድ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ።